ለሷ የገጠሩ ሕይወት ሁሌም ቢሆን መልካም ነበር። እሸቱን ከጓሮ፣ ወተቱን ከጓዳ፣ ዳቦውን ከማጀት እንዳሻት ለማግኘት ከልካይ አልነበራትም። ወላጆቿ በግብርና የሚተዳደሩ አርሶ በሌ ናቸው። በረከትም በታደለው ኑሯቸው ልጆች ወልደውና ስመው በሰላም አሳድገዋል። ማንጠግቦሽም ሆነች ሌሎች ልጆች በሳር ጎጇቸው ተሰብስበው ፍቅርን ሲጋሩ ኖረዋል። ከነዚህ መሃል መማር የቻሉት ከተማው ላይ ይመለሳሉ። አንዳንዶቹ ደግሞ ከቀይ መንደራቸው ሳይርቁ ከብቶችን ሲያግዱ ይውላሉ። ማንጠግቦሽ ሕይወቷ በእነዚህ መንገዶች መሃል ሲቃኝ ቆይቷል። ትምህርቱንም ቤት ተቀምጦ መዋሉንም ታውቃለች። የእነ ማንጠግቦሽ ቤተሰቦች ልክ እንደ ሌሎች ሁሉ በከተማ የሚኖሩ ዘመዶች አሏቸው። በአካባቢው ደግሞ ከተሜ ለሚባሉት ልዩ ግምት ይሰጣል። በተለይ የአዲስ አበባ ሰዎች ከሆኑ የግምቱ መጠን በእጥፍ ጨምሮ በላቀ አድናቆት ይወራላቸዋል። በእነሱ ዘንድ አዲስ አበቤዎች እንደ ስማቸው ሁሌም አዲስ እንደሆኑ ነው። መኖሪያቸው፣ ኑሯቸውና ማንነታቸው በተለየ ስዕል ተቀርጿል። በዚህ አካባቢ ዘመዶቻቸውን ለመጠየቅ ብቅ የሚሉ ከተሜዎች ልብስና ንግግራቸው የተለየ ነው። ለስጦታ የሚያመጧቸው ዕቃዎችም በተቀባዮቻቸው ዘንድ እንደ ብርቅ ይታያሉ። አንዳንዴ ደግሞ ድንገት መጥተው ሰዎችን ይዘው ይሄዳሉ። ከሚሄዱት ውስጥ ልጆች ካሉበት ደግሞ ትርጉሙ የተለየ ነው። በዓመቱ ተመልሰው ሲመጡ በአካል አድገው በእውቀት ጎልብተውና አምሮባቸው ስለሚሆን ሌሎችን ለማጓጓት ጭምር ምክንያት ይሆናል። ማንጠግቦሽ ባሳለፈችው ዕድሜ እንዲህ አይነቱን እውነት ስታየው ኖራለች። ብዙ የምታውቃቸው እኩዮቿ ከዘመዶቻቸው ሄደው ተለውጠው መምጣታቸውን አትረሳም። እሷም ብትሆን እንደነሱ ከተማ ገብታ በከተመኛ ብታወራ አትጠላም። የተሻለ ለብሳና ተጫውታም ዘመናዊ ብትባል ደስታዋ ነው። እንደ ብዙዎቹም ተምራና ተመርቃ ስሟ ገናና ቢሆን ትወዳለች። የልጅነት አእምሮዋ ከተማን እንዳሰበ የሚውለው ታዳጊ የሚሄዱትን እየሸኘች ተመልሰው የሚመጡትንም በአድናቆት እያስተዋለች ዓመታትን ቆጠረች። ማንጠግቦሽ ወላጆቿን ብትወድም ከተማ ዘልቆ መኖርን በእጅጉ ተመኘች። በትምህርቷ በርትታና በእውቀት ደረጃዋም ልቃ ታናናሾቿን ስታስከትል እየታያት ውስጧን አበረታች። ማንጠግቦሽ እያደር ከተማ የመኖር ፍላጎቷ ጨመረ። አንድ ቀን ረፋዱን አንዲት የከተሜ እንግዳ ወደ እነ ማንጠግቦሽ ጎጆ ብቅ አለች። ሰላምታን አስቀድማ እግሯ ከመግባቱም መምጣቷን ያዩ ቤተሰቦች ቤት ለእንግዳ ሲሉ በፈገግታ ተቀበሏት። ሕፃናት ልጆቻቸው ደግሞ መድረሷን እንዳዩ በደስታ እየዘለሉ ተጠመጠሙባት። የያዘችውን ተቀብለው ወደ ውስጥ እንደዘለቀች ቤቱ በተለየ ድባብ ተዋጠ። ወደ ገጠር የዘለቀችው ድንገቴዋ እንግዳ አዲስ አበባ የምትኖረው የማንጠግቦሽ አክስት ነበረች። የእሷ ድንገት መምጣት በተለይም ለልጆቹ የተለየ ደስታን ፈጥሮ አመሸ። የገዛችላቸውን ልብሶችና ሌሎች ስጦታዎችን እንዳዩም ጊዜው ለነሱ የተለየ ሆኖ ቆየ። ውሎ ሲያድር የቤተሰብ ጨዋታው ቀስ እያለ ደራ። ለጥቂት ቀናት የመጣችው እንግዳ ተመልሳ ከመሄዷ በፊትም ለዘመዶቿ አንድ ጥያቄ አቀረበች። ከልጆቹ መሃል ማንጠግቦሽን አዲስ አበባ ወስዳ ብታስተምራትና ብታሳድጋት እንደምትወድ ገልጻ ፍቃዳቸውን ጠየቀች። ማንጠግቦሽ ይህን ስትሰማ ልቧ ለመሄድ ተነሳ። ከልጅነቷ ጀምሮ የምትመኘውን የከተማ ኑሮና የምትጓጓለትን የትምህርት ጉዳይ ልታሳካው መሆኑን አስባ አስቀድማ ተስማማች። ወላጆቿ ከመንገድ ሊያስቀሯት አልተቻላቸውም። የምትሄደው ከአክስቷ ቤት መሆኑ ደግሞ ሀሳባቸውን እንዲጥሉ አድርጓቸዋል። ከቀናት በአንዱ ቀን እንግዳዋ ማንጠግቦሽን አስከትላ አዲስ አበባ ገባች። ታዳጊዋም አገሯን ጎንደርን በትዝታ እያሰበች ቀይዋን ተሰናብታ የከተሜን ሕይወት ጀመረች።
ልብሷን ቀይራ አካባቢውን መምሰል የያዘችው ታዳጊ ቤተሰቧን እንደናፈቀች ወራቶችን ቆጠረች። ለማንጠግቦሽ የአክስቷ ቤትና ሕይወት አስቀድማ እንደሳለችው ሆኖ አልተገኘም። እሷ በፈለገችው ጊዜ ትምህርት ቤት ገብታ መማር ያለመቻሏ ደግሞ ሁሌም እያሳሰበ ያስከፋት ጀምሯል። አዲስ አበባ ሰፊና ምርጫው ብዙ መሆኑን የምታውቀው ወጣት ካለችበት ወጥታ ወደ ሌላ ለመሄድ መካሪ የሚያሻት አልሆነም። እሷን መሰሎች ሰው ቤት ተቀጥረው ገንዘብ ሲይዙና ኑሯቸውን ሲቀይሩ አይታለች። በየዓመቱ አገራቸው እየሄዱ ዘመዶቻቸውን ጠይቀው እንደሚመለሱ ታውቃለች። ሁኔታዎች ባሰበችው መንገድ ያልሄዱላት ማንጠግቦሽ ግን በድንገት ካክስቷ ለመራቅ ወስና ከቤት ወጣች። በሰራተኝነት ተቀጥራ ለመስራት በደመወዝ ተስማምታ ተቀጠረች። አሁን አዲስ አበባና ማንጠግቦሽ ባዕዶች አይደሉም። ከተማው እሷን እሷም ከተማዋን በደንብ ለይተዋል። በእድሜ እያደገችና በውበት እያማረች የመጣችው ወጣት ወር ጠብቃ በሚከፈላት ደመወዝ ራሷን ችላለች። የከተማውን መግቢያና መውጫ ማወቋ ከብዙዎች ጋር አግባብቷታል። አሁን በልጅነቷ እንደምታውቀው እውነት ወደ ገጠር ትዘልቃለች። ቤቶቿን አይታ ለአገሬውም ታይታ ትመለሳለች። ማንጠግቦሽ ውበቷ ጨምሮ ወጣትነትን ስትላበስም የብዙዎችን ዓይን መሳብ ችላለች። ይህ አይነቱ የኑሮና የአካል ለውጥ ደግሞ ገጠር ለምታውቋቸውና እሷንም ለሚያውቋት ሁሉ መልካም የሚባል ነው። እሷ ከተሜ መሆኗን ለማሳየት እነሱም መለወጧን አይተው ለማድነቅ ጥሩ አጋጣሚ ይሆንላታል። እሷም ብትሆን ባለባበስና ባነጋገሯ መለወጧን ታውቀዋለች። ማንጠግቦሽ የልጅነት ህልምና ትውስታዋን በራሷ ላይ በማየቷ ደስተኛ ነች። ሰርቶ በማግኘት ራስን ማቆም እንደሚቻልም ገብቷታል። አሁን ግን የሰው ቤት ስራዋ ለትምህርቷ መንገድ አልከፈተም። እስከ ዛሬ ተቀጥራ ከሰራችባቸው ቤቶች አብዛኛዎቹ እሷን ለማስተማር ፈቃደኞች አልነበሩም። በዚሁ ሰበብም ስራውን ስትለቅና በብዙ አሰሪዎች ቤት ስትገባና ስትወጣ ቆይታለች። ዓመታትን በሰው ቤት ሰራተኝነት የገፋችው ወጣት ጥቂት ቆይታ ከአንድ ውሳኔ ላይ ደረሰች። ከነበረችበት ስራ ለቃ በአንድ ሆቴል አስተናጋጅ ለመሆን ተቀጠረች። ይህ አይነቱ ለውጥ ለጊዜው ጥሩ ሆኖ አገኘችው። ጥቂት ቆይታ ግን ለቤት ኪራይና ለሌሎች ወጪዎቿ ተጨማሪ ገቢ እንደሚያሻት ገባት። ለዚህም ቢሆን መፍትሄ አላጣችም። ከሁለት ጓደኞቿ ጋር ቤት ተከራይታ በጋራ መኖር ጀመረች። ማንጠግቦሽ የወጣትነት እድሜዋ ራሷን ከመቻሏ ጋር ተዳምሮ ነፃነት ሰጥቷታል። በየጊዜው ከአዲስ አበባ ጎንደር እየተመላለሰች ዘመዶቿን መጠየቅም ልምድ አድርጋለች። ይህ አጋጣሚ ደግሞ ከአንድ ወጣት ጋር አግባብቶ በፍቅር አላምዷታል። ፍቅረኛዋን ያገኘችው ወደ አገር ቤት ለመሄድ በጉዞ ላይ በነበረችበት አጋጣሚ ነበር። በጨዋታ የተጀመረው መግባባት ቀስ እያለ ወደ ፍቅር ሲለወጥ ሁለቱም አብሮ ለመሆን ፈቅደው ቆይተዋል። የወጣትነት እድሜያቸው ፍላጎታቸውን የፈጠነ ቢያደርገው ደግሞ ከጋብቻ የቀደመ ግንኙነትን ደጋግመዋል። ወጣቷ በሕይወት ላይ ያከለችውን ለውጥ እያጣጣመችው ነው። ከፍቅር ጓደኛዋ ጋር የጀመረችው የፍቅር ግንኙነት እንደ ጅማሬው እንደሚዘልቅም እምነቷ ሆኗል። ትላንት አልፎ ዛሬን መተካት ይዟል። የማንጠግቦሽ አዲስ አበባ ኑሮና የህይወት ትግልም እንደነበረው ቀጥሏል። አሁን ከፍቅረኛዋ ጋር የነበራት የቀደመ ግንኙነት እየቀዘቀዘ መምጣቱን አውቃለች። ለዚህ ምልክቱ ደግሞ በየጊዜው ያለመገናኘታቸው እውነታ ሆኗል። እሷ ከዛሬ ነገ ሁኔታው በነበረው ይቀጥላል የሚል ሀሳብ ነበራት። በሱ በኩል ግን ዳግም አብሮነቱን የሚፈልግ አይመስልም። አንድ ቀን ማንጠግቦሽ ህመም ቢጤ ተሰማት።
ይህ ችግር ደግሞ ከቀናት በፊትም አብሯት እንደነበር ታስታውሳለች። አለፍ እያለ ሲደጋግማት ግን ጤንነቷን ማረጋገጥ ፈልጋ ወደ አንድ ክሊኒክ ጎራ አለች። ሐኪሙ ከአንዳንድ ጥያቄዎች በኋላ ሙሉ ምርመራ እንድታደርግ በሚል ወደ ላብራቶሪ ላካት። የታዘዘላትን ይዛ ወደሚመለከተው ያመራችው ታካሚ ከደቂቃዎች በኋላ የምርመራውን ውጤት ይዛ ተመለሰች። ወረቀቱን ለሐኪሙ አቀብላ የምትባለውን ጠበቀች። ሐኪሙ ውጤቱን ደጋግሞ ካስተዋለ በኋላ ፊቱ በፈገግታ እንደተሞላ እውነታውን ነገራት። የማንጠግቦሽ ምርመራ የ3 ወራት ጽንስ በሆዷ መኖሩን አመላካች ሆኗል። አስደንጋጭና ድንገተኛ የሚባል ምላሽ ለጆሮዋ የደረሰው ወጣት የሰማችውን እውነት እንደ መርዶ ተቀብላ ከክሊኒክ ወጣች። ይህ ለሷ ክፉ የሚባል አጋጣሚ ነው። በሕይወቷ መንገድም ያጋጥመኛል ብላ አስባ አታውቅም። የሆነውን ሁሉ በድንገት የሰማችው ወጣት በለቅሶና በትካዜ ቀናትን ቆጠረች። ሚስጥሯን ለራሷ ብቻ አድርጋ ለመፍትሄው ተሯሯጠች። የጊዜው መጨመርና የጽንሱ መግፋት ያሰበችውን ለማድረግ እድል አልሰጣትም። ለመፍትሄውና ጉዳዩን ለማዋየት ደጋግማ የደወለችለት ፍቅረኛዋም ሊያገኛት እንደማይፈልግ ተረድታለች። የስራዋ እረፍት የለሽነትና የሁኔታዎች አለመቅናት ቢያስጨንቃትም ላጋጠማት እርግዝና መፍትሄ ለማግኘት የቻለችውን ሁሉ ሞክራለች። ሙከራዋ ግን ቀን ከመጨመር የዘለለ ስኬት አልነበረውም። አሁን ማንጠግቦሽ ከማትፈልገውና ካልጠበቀችው የህይወት መስመር ላይ ቆማለች። በድንገት የልጅ እናት እንደምትሆን ሲገባት ደግሞ ትካዜዋ ብስጭትን አክሎ መድረሻ ያሳጣታል። ብቸኝነቷ፣ ሚስጥር ጠባቂነቷና ዝምተኛነቷ ሳታስበው ባይተዋር እያደረጋት ነው። እንደ ፍላጎቷ ቢሆን እንደ ወግና ባህሉ ተድራና ተኩላ ብትወጣ ትመርጥ ነበር። አሁን ግን ይህ ምኞት ጉም እንደ መዝገን ከንቱ ሆኖባታል። ሆዷ እየገፋ እርግዝናዋ እየጨመረ ሲሄድ የመውለጃ ጊዜዋ መድረሱ ገብቷታል። አሁን ባለችበት እውነት ግን እሷን የሚያርስ ወገንና ለልጇ አባት ሆኖ የሚቆም አባወራ ከጎኗ የለም። ይህን ደጋግማ ስታስብ ደግሞ ንዴትና ብስጭት፣ እልህና ጸጸት እየተፈራረቁ ያስጨንቋታል። ጥቅምት 15 ቀን 2003 ዓመተ ምህረት። ገና ከማለዳው ህመምና ቁርጠት ሲሰማት አርፍዷል። ያዝ ለቀቅ እያደረገ ሲያንገላታት የቆየው ስሜት ለእሷ አዲስ ቢሆንም ምጥ እንደሆነ አውቀዋለች። ጊዜው ገፍቶ ምጡ ሳይፋፋ ወደ ሕክምና መድረስ አለባት። እሷን ደግፎና አጅቦ ለሐኪም የሚያደርሳት የቅርብ ሰው የለም። እርግዝናዋን በሚስጥር መያዟና ሆዷ በጥርጣሬ አለመታየቱ እስከ ዛሬ ያለ ጥያቄ እንድትራመድ ረድቷታል። ማንጠግቦሽ አሁንም ብቻዋን መሄድ እንዳለባት ወስናለች። ለ9 ወራት የያዘችውን ሚስጥር ለማንም መንገር እንደማይኖርባት ካሰበች ቆይታለች። በጤና ጣቢያው ደርሳ ካርድ ስታወጣና ወደ ማዋለጃ ክፍሉ ስትሄድ ማንም ከጎኗ አልነበረም። የቅርብ ተጠሪና አጋር እንደሌላት ያወቁት የጤና ባለሙያዎች በተለየ ቅርበትና ሐዘኔታ ወላዷን እየተንከባከቧት ነው። የምጡ ስቃይ ቀላል አልነበረም። ያለፈችበትን ጭንቀትና የቆየችበትን ህመም ለሌሎች ማስረዳት በእጅጉ ይከብዳል። እናት ለመሆን ደግሞ ይህን ፈታኝ የምጥ ሰዓት በትግል ማለፍ የግድ ይላል። ይህ ጊዜ በህይወትና ሞት መሃል ሆኖ በእጅጉ የሚፈተኑበት ነው። ራስን ለመተካት ወልዶ ለመሳም መንገዱ አጭርና ቀላል አይደለም። ማንጠግቦሽ በዚህ ሁሉ አስጨናቂ ስቃይ ስሜት ውስጥ አልፋ በሰላም ተገላገለች።
በኋላ አዋላጆቹ ወንድ ልጅ መውለዷን በማብሰር ሕፃኑን አምጥተው አስታቀፏት። አሁን ወላዷ ከምጥ ስቃዩ አርፋ ልጇን ታቅፋለች። መውለዷን ያወቁ አንዳንዶችም እንኳን ደስ አለሽ እያሏት ነው። ሚጢጢው እንግዳ ከእናቱ ደረት አርፎ ጡቶቿን ይፈልጋል። ትንንሽ እጆቹ፣ ለስላሳው አካሉና ድፍት ያለው ፀጉሩ ማራኪ ነው። በወጉ የማይሰማው ድምፁ የለቅሶ ቅላጽ ያለው። ማንጠግቦሽ አልጋ ይዛ ጥቂት እንዳረፈች ከጤና ጣቢያው ልትወጣ ግድ አለ። ይህ ይሆን ዘንድም የልጇና የራሷ ጤንነት መልካም መሆኑ ተረጋግጧል። ነርሶቹ ይህን እውነት በነገሯት ጊዜ ግን ወላዷ አይኖቿ በእንባ ተሞሉ። ዛሬ ለመውጣት አቅም እንዳጣችና አብሯት የሚቆይ ዘመድ ወዳጅ እንደሌላት ስትነግራቸው በሐዘኔታ እንድታድር ፈቀዱላት። የምሽት ተረኞች ስለሷ ሰምተው ተጨነቁ። ወገን እንደሌላት ተረድተውም የምትጠጣውን አጥሚትና የምትመገበውን ምግብ አሰርተው አመጡላት። ጉዳዩን የሰሙ አንዳንዶችም ያቅማቸውን በማድረግ እንኳን ማርያም ማረችሽ ሲሉ ካለችበት ደርሰው ጎበኟት። ነግበኔን የተረዱ ብዙዎችም ቀረብ እያሉ ያቅማቸውን ረዷት። ይሁንታውን ያገኘችው አራስ በተዘጋጀላት የማደሪያ ክፍል አረፋለች። እፎይታ ተሰምቷትም ልጇን እያጠባች ጥቂት አሸለበች። በእንቅልፏ መሃል ግን ስለ ሕይወቷ ታስባለች። መጪውን እድሏን፣ የወደፊት እቅድና ዓላማዋን እየሳለችም አብዝታ ትጨነቃለች። የ9 ወራት ሚስጥሯን ተገላግላለች። ከዚህ በኋላ የሚሆነውን አታውቅም። ሌሊት 10:30። ድንገት ከእንቅልፏ የባነነችው ማንጠግቦሽ ወደ መጸዳጃ መሄድ ፈልጋለች። ውሏን በምጥ ቆይታ ብታልፍም አሁን ላይ ሰውነቷ እየበረታ ነው። እንደምንም ተነስታ መንገድ የጀመረችው እናት መውጫው ላይ ስትደርስ ልጇን መለስ ብላ አየችው። ሕፃኑ አይኖቹን ገጥሞ እንደተኛ ነው። ያረፈችበት ክፍል ብቸኛ በመሆኑ ለማንም ልጇን አደራ ማለት አላስፈልጋትም። ያሰበችበት ደርሳ እንደተመለሰች ሕፃኑን ዳግም አስተዋለችው። በጨርቅ ተጠቅልሎ ተኝቷል። ጨቅላነቱ ያሳዝናል። በእጅ ለመንካት ያሳሳል። በሙሉ ዓይን ለማየት ያጓጓል። አሁን ልጁ እያለቀሰ አይደለም። እንዲህ መሆኑ ለእናቲቱ የተመቻት ይመስላል። ከቆመችበት አለፍ ብላ ወደ ተኛበት አልጋ መራች። በእንቅልፍ መሸነፉን አስተውላም ዙሪያ ገባውን ቃኘች። በአእምሮዋ ብዙ ሀሳብ ተመላለሰ። ትራሱን አንስታ ቀረበችው። እጆቿን በትንሽየው ፊቱ ላይ አጥብቃ አሳረፈች። ጥቂትም ጠበቀችው። አሁን መንጋቱን ለማብሰር ወፎች መንጫጫት ጀምረዋል። ከቆይታዎች በኋላ ትላንት የወጡት ባለሙያዎች ተራውን ከምሽቱ አዳሪዎች ይረከባሉ። በዚህ ሰዓት ደግሞ ህሙማንን በመጎብኘት አዳራቸውን መጠየቅ ልምድ አድርገዋል። ከነበሩት ነርሶች መሃል አንደኛዋ ወላዷን አስታውሳ ወደ ተኛችበት ክፍል አመራች። እግሯ በስፍራው እንደደረሰ የሰማችው ወሬ ግን በእጅጉ አስደነገጣት። ትላንት ጤንነቱን አረጋግጣ ደህንነቱን የመሰከረችለት ሕፃን በድንገት መሞቱን አምና መቀበል አልቻለችም። ይህ ጥርጣሬዋም ሕፃኑን ለምርመራ አድርሶ በፖሊስ ማስረጃዎች እንዲመረመርና በሕክምና እንዲታይ አፋጥኗል። ከጤና ጣቢያው መረጃ የደረሰው ፖሊስ በስፍራው ተገኝቶ የሕፃኑን አስክሬን ተረከበ። በወቅቱ ሟቹ ሕፃን ፊቱና ደረቱ ጠቁሮና በእጅጉ በልዞ ነበር። ሁኔታው ከጥርጣሬ ያደረሰው ፖሊስ አግባብ ባለው አካል አስመርምሮ ድርጊቱ በሰዎች መፈጸሙን አረጋገጠ። የሕፃኑን እናት በሕግ ጥላ ስር አውሎ በተገቢው ጥያቄ ቃሏን ተቀበለ። ማንጠግቦሽ በፍቅረኛዋ መካዷና ሕፃኑን ለማሳደግ አቅም ማጣቷ የወለደችውን አፍና ለመግደል እንዳነሳሳት ተናገረች።